ስንት ቁርአን ስንት ሐዲስ እንደሚያሳይ።
ችግር የለውም። ሐሰን፣ ሐሰን፣ ታፍራለህ። ራስህ search ካደረግከው ስለምታፍር ተረጋጋና
ይኸው እያየሁት እኮ ነው። ኦንላይን ግባና ሰሒህ ቡኻሪ ብለህ ግባ። ማንም ሰው አሁን ሰሒህ ቡኻሪ ብሎ ይግባና ስንት እንደሚያገኝ 7500 ከዚህ በላይ አንድ አንድ ሐዲስ አሳየኝ።
አልኩህ 7250፣ I mean 7275 አልኩህ አይደለ? ለምን ቀነሰ ብለህ እንኳን አልጠየከኝም።
መቀነስ አያስፈልግም። በቃ ሐዲሱ ቁርአን ላይ የተቀመጠ በቂ።
አዳምጥ አዳምጥ። አንተ የጠቀስከው እሱ ምንድን ነው? እሱ ድግግሞሹን ጭምር ነው የጠቀስከው። እኔ ድግግሞሹን 200 ምናምን 300፣ እኛ ግን እየጠየቅናቸው ያለ ነው እዛ መጽሐፍ ውስጥ ሳሂህ አልቡካሪ ውስጥ ከሰበሰበው ስንት ሐዲስ ነው የሚል አይደለም። በፈለጋችሁ search አድርጉት። ኪታቦቻችሁን ደግሞ እናሳያችኋለን ተፈለጋችሁ። ለጊዜው ግን ኪታቦቻችሁን አናሳያችሁ። ዘመናዊ ስለሆኑ ሰዎቹ maybe ከ ChatGPT ሳይበልጥ አይቀርም። ቡሃሪማ በዚህ ጭንቅላቱ ሐዲስ collection።
ሐዲስ did ቡኻሪ ተው እፎይ፣ ተው ተው ተው፣ ልክ አይደለም፣ ልክ አይደለም።
ወይኔ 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 አሸብን።
ያው it is reported that፣ yeah፣ አዳምጥ እሺ ወንድም። አስበዋል። 600,000 ሀዲሶችን ሰብስቧል። From this he carefully selected about 7275 ሀዲስ with repetition for inclusion in ሳሂህ። እነዚህን ከዚህ በኋላ እንትን ብሏቸዋል፣ መዝግቧቸዋል። Carefully select ያደረጋቸው፣ በትክክል select ያደረጋቸው ከ600 ውስጥ ስንት ናቸው? 7275። በየትም ብትሄዱ በነገራችን ላይ ይህንን መረጃ አታጡትም። በየትም።
የእፎይ ነው፣ የእፎይ ነው፣ የእፎይ ነው እሱ። አናምንም አናምንም። ChatGPT የእፎይ ነው፣ የእፎይ ነው እሱ፣ የእፎይ ነው። ለእፎይ ያዳላል።
እኔ ሰራሁት እኮ፣ በቃ አይተኛም፣ ምግብ አይበላም፣ አይጠጣም። ምክንያቱም የሚበላ የሚጠጣ የሚሸና እንደዚህ ከሆነ እንትን ስለማይል እስቲ ይህንን ሁሉ ሳያደርገው በ24 ሰዓት ውስጥ ሰራሁት። በ24 ሰዓት ውስጥ እንዴት ሊሆን ይችላል ብዬ calculation ኑን ሰራሁት። አይመጣውም። በቃ በዛ ራሱ በ24 ሰዓት ውስጥ ራሱ ሰርቼው አይመጣውም። ምንም ሳያደርግ ማለት ነው። በቀን 67፣ I mean 69 ሺህ፣ I mean sorry፣ 69 ሐዲስ መሰብሰብ አለበት። በቀን 69 ሐዲስ ማን ነው የሚሸመድደው? በቀን 69 ሐዲስ መሸምደድ አለበት። ሳይበላ፣ ሳይጠጣ፣ ሳይተኛ፣ ሳይታጠብ፣ ልብስ ሳይቀይር እንዲቹ በቃ ሐዲሱን ብቻ ቢሸመድድ እንኳን 69 ሐዲስ በቀን መሸምደድ አለበት። Minimum ነው ያልኳችሁ። ይሄ ዝቅ አድርጌ ማለት ነው። ማለት እንትኑን በቃ ሰውየው በጣም genius ነው ብዬ ግን ወደ ላይ ስታወጡት በቀን ስንት ነው? ከ100 ምናምን በላይ ሐዲስ ይሸመድዳል ይሉናል። የትም ሳይሄድ ቤቱ ቁጭ ብሎ በቃ ዝም ብሎ እየሸመደደ ይሁን ብዬ ሰራሁት። ከዛ ይሄንን እንደዚህ ሸምድዶ እሱ ነግሮህ ከዛ ወዲያ ከእሱ የተላለፉት ደግሞ ነግረውህ እምነት ነው ብለህ ስትይዘው ማለት ነው። ደግሞ የሚጓዘው በግመል ነው። በግመል ነው የሚጓዘው። በግመል የሚጓዝ ከሆነ ግመሏን ሲቀመጥ ከአንዱ ቦታ ወደ አንዱ ቦታ ሲሄድ ረጅም ጉዞ ደግሞ ይጓዛል። ብዙ ሀገራት ላይ ሄዷል። ብዙ ሀገራት ላይ ተጓጉዟል። ቡኻሪ የተለያዩ ሀገራት ላይ ሄዷል። የተለያዩ ሀገራት ላይ እንኳን እየሄደ ብዬ አሰብኩኝ፣ ሐዲሱን እየሸመደደ ነው የሚሄደው ብዬ አሰብኩኝ። በየመንገድ ላይ የሚያገኛቸው ሰዎች እየጠየቃቸው እየሸመደደ ነው የሚሄደው ብዬ እንኳን ባስብ አይመጣውም፣ አይመጣውም። እንደዛ ከመምህራኖቹ ስንሰራው 10 ሚሊየን ሐዲስ ሰበሰበ ይሉናል። 10 ሚሊየን ሐዲስ። ኧረ ተው ተው። ከዛ ለምን ቆረጣቸው? ከዛ በኋላ ምን አደረጋቸው? ደግሞ ሌላ አልነገርኳችሁ። እያንዳንዱን ሐዲስ ሲሰበስብ ጸሎት ያደርጋል። ጸሎት አድርጎ ነው፣ ሩኩ እንትን ብሎ ነው። ከ2 እስከ 13 እንደዚህ እንትን ይላል፣ ይወርዳል። ለሱ ደግሞ ደቂቃ ስንሰራ at least 2 2 ደቂቃ ይፈጅበታል ብንል ቆሞ ነው መቼም እንትን ሲል ሩኩ እንትን ሲል at least አንዳንድ ደቂቃ እንኳን ብንሰራ እ?
እዚህ ላይ ጥያቄ እዚህ ላይ ባህሪያቸውንስ ሰሂ ደኢፍ ያለበት ግለሰቦችን ባህሪዎች ጭምር አጥንቶ ነው አይደለ? አንዳንዱ በባህሪ ውሸታም ነው፣ life ኡ ላይ እንደዚህ ነው እንደዚህ ነው ብሎ እሱስ ጊዜ አይወስድም፣ አይካተትም?
አንዴ ላውራ።
በግልጽ ዳኢፍ ነው ያለው ሐዲስ የለም። Actually ቡሃሪ ዳኢፍ ነው ያለው በግልጽ እዚህ ስማች የለም።
አንዴ ላውራ።
Anyways ማሄር እንኳን ደህና መጣሽ።
እንኳን ደህና ቆየ።
መልካም፣ ሙስሊም ነህ?
አልሐምዱሊላህ።
መልካም። Maybe topic ኡን ሰምተዋል መሰለኝ። ቡሃሪ ማን ነው የሚል ነው።
ሰምቼዋለሁኝ።
ቡሃሪ ማን ነው የሚል ነው። ከዛ እንነሳና እንቀጥላለን። ቡሃሪ ማን ነው?
ገልጸኸዋል ቅድም መሰለኝ፣ መሐመድ ምናምን ብለህ ነገር አውርተሃል።
Yeah፣ እሱን ስሙ ሳይሆን okay፣ እሺ፣ ትክክል ነው ማለት ነው። ቡሃሪ እንደዛ ነው። ከዛ የአዲስ ቡሃሪ የሚል ስያሜ ባለው ሐዲስ ውስጥ እሱን ትቀበላላችሁ። The most authentic ነው የሚባልም ነው ከቁርአን ቀጥሎ አይደለ?
ምን ያህል አፈዘ ነው ጥያቄ ወይም ምንድን ነው? ወይም እንዴት አፈዘ?
እንመጣለን ወደዛ። እያንዳንዱ ሙሉ ሰውየው ላይ ጥያቄ ሙሉ ነው ያለኝ።
እሺ፣ ጥያቄውን እኔ ያወቅኩት ነው የምመልስልህ።
ቀጥል። እሺ። አንተ የገባ ንገረኝና እንደውም ከምጠይቅህ፣ ምክንያቱም the whole ጥያቄ ነው ያለን ቡሃሪ ላይ።
አንድ በአሁን ሰዓት ኖን በዛን ጊዜ በአሁን ሰዓት ከዚህ በላይ ያፈዙ ልጆች አሉ።
አንተ የገባህን አስረዳንና
ልጆች
የሉም፣ የሉም። እንደ ቡሃሪ ተፈጥሮ አይታወቅም ነው የሚባለው። መሀሪ
አሁንም አሉ እኮ ነው የምልህ።
600,000 ሐዲስ ያፈዛለ።
አሉ።
መሀሪ ስንት ሐዲስ ቆይ፣ ስንት ሐዲስ ቆይ
ሲጀመር ቆይ አንዴ ላውራ፣ አንዴ ላውራ፣ ዝም በልና አንዴ ላውራ ላውራ።
ቆይ፣ ስንት ሐዲስ ነው የሰበሰቡት ያፈዙት?
ሙሉን ሐዲስ ምን አለ መሰለክ፣ የሕክምና ዶክተር አለ።
ስንት? ስንት?
ቆይ ቆይ፣ አንዴ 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 ጨርስልክ። የሕክምና ዶክተር አለ፣
ይኸውልህ መሀሪ መሀሪ
የተለያዩ ዶክተሮች አሉ። ቆይ አንዴ አንዴ ዝም በል ዝም በል።
መሀሪ መሀሪ ቆይ አዳምጠኝ።
የተለያዩ ዶክተሮች አሉ።
እኔ ሻዳ ዝልሃለሁኝ፣ አምጣው። ሻዳ ዛለሁኝ ከነብዩ
ኧረ እኛ ሀገርም አሉ።
ቆይ ቆይ አዳምጥ።
እኛ ሀገርም አሉ። አንዴ ላውራ፣ አንዴ ላውራ።
እኛ ሀገር ካሉ ቆይ ቆይ፣ እኛ ሀገር አሉ አይደል?
ዝም በል።
እኔ ራሱ ሻዳ ዝልሃለሁ፣ አምጣው አልኩ። ግን ቀጥል፣ ልንስማ እንስማ፣ ቀጥል።
ለምን በመሀል ትገባለህ? ልቀጥልና በመሀል የፊቅህ ዶክተሮች አሉ፣ የሐዲስ ዶክተሮች አሉ፣ የተለያዩ ዶክተሮች አሉ። ዶክተሮች ሲባሉ እያንዳንዱን እንትኖች ሐዲሶቹን በደንብ አድርጎ የተማሩትን በዶክትሬት እንትን ይላሉ፣ ይመረቃሉ። በፊቅህም አሉ፣ የተለያዩ እንትኑ በቁርአንም አሉ። Even በቁርአን ራሱ አሁን ዶክተሮች አሉ። ዶክተርነታቸው ከየት ነው ያመጡት? ሙሉን ቁርአን እያንዳንዷን ከጫፍ እስከ ጫፍ በደንብ አድርጎ ሸምድዶ ስለሚችሉ በክርስትና አይቻልም።
ማሂር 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 please አዳምጥ።
አንዴ አንዴ ዝም በል። አንዴ ዝም በል።
ቆይ አዳምጥ።
ዝም በል እባክህ። እባክህ እባክህ ዝም በል።
ቆይ አዳምጠ፣ ቆይ አዳምጠ። ጥያቄውን out of እንትን እየተረዳው ስለሆነ ኡመር አንድ የሚተርግ ቆይ አሚር አንዴ ተረዳ።
አሁን
በመጀመሪያ ደረጃ ጥያቄውን በደንብ ተረዳውና እንደ ቡሃሪ ተፈጥሮ አይታወቅም ተብሎ የሚታመነው በእስልምናው maybe እሱ ማታ ከሆነ check አድርግ። Scholar ኦች ምን ይላሉ ስለ ቡሃሪ የሚለውን check አድርግ፣ ይጠቅመሃል። አልተፈጠረም የለምም ብለው ነው የሚያምኑት እንደ ቡሃሪ። ምክንያት ደግሞ ሲያስቀምጡ እንደሱ የሚያፍዝ ያፈዘም የለም ተብሎ የሚታመነው። Anyways ቡሃሪ 600,000 በላይ ሀዲስ ነው ያፈዘው እንትን የሰበሰበው እና ይሄንን ሀዲስ አይደለም እኛ ተአምር ሆኖብን የመጣ ነው። ምንድን ነው እሱ እንኳን እሱ ይህንን ያፈዘውን ተውና ተቆርጦ ተቆርጦ 7000 ምናምን ሀዲሱን እንኳን እስከነ chain of narration ኑ የሸመደደ የለም። እስከ chain of narration ኑ ማለት ነው። እሱ ሸመደደ የሚባለው እስከ ምኑ ነው? ሀዲሱን ብቻ ሳይሆን እስከ እስናዱ ነው። ስናዱን ጭምር 7000 ምናምንን ሳይሆን ደግሞ 600,000 በቁርአን ስናሰላው ስንት ነው? ከ300 መጽሐፍ በላይ፣ ቁርአንን የሚያካክል ከ300 መጽሐፍ በላይ ሸመደደ ነው ተብሎ የሚታመነው። ዝቅተኛው ነው ይሄ 300 ምናምን ያልኩ። በ10 ሚሊዮኑ ስንሰራው ደግሞ በሺህ መጽሐፍት ቁርአንን የሚያካክል በጭንቅላቱ ሸምድዷል ተብሎ የሚታመነው። እና ይሁን እሱን argue አናደርግህም፣ ምክንያቱም ነው ብላችሁ ስላመናችሁ። ግን አሁን እኛ ጥያቄያችን ምንድን ነው? ቡሃሪ ምግብ ይበላል፣ ይጠጣል፣ ይንቀሳቀሳል አይደለ ወንድማችን?
እንዳንተ ይበላል ይጠጣል።
መልካም። እንዲህ የሚንቀሳቀስ ከሆነ እያንዳንዱን ቁጭ ብሎ አይደለም የሸመደደዋል፣ ሰዎቹን እየሄደ እየጠየቀ ነው።
እነማን ሰዎች?
ይሄንን ሐዲሱን የሰበሰበው።
ከሱ በፊት እኮ አራት አኢማዎች ነበሩ።
አሎ።
ከሱ በፊት የነበሩ።
አውቃለሁኝ።
ታዲያ እነሱም አያውቁም ነበር ማለት ነው። ሶስቱም አግኝታቸዋል።
አይ፣ ሐዲሱን ከነሱ ነው እንደ ወሰዳቸው?
ሶስቱም አግኝታቸዋል።
አግኝቷቸዋል አላገኛቸውም ጥያቄ አይደለም። እኔ ሐዲሱን ቆይ፣ ቆይ፣ አዳምጥ፣ ቆይ አዳምጥ።
ቆይ፣ ሶስቱም አግኝታቸዋል። ከእነሱም ወስደዋል። ከተለያዩ ሰዎች ወስደዋል።
አሁን ከነሱ የወሰደውን ታመጣልኛለህ። ከነሱ የወሰዳቸውን ሐዲሶች ታመጣልኛለህ። እሱ ቀጥታ እያንዳንዱን ስናዶቹን እየዘረዘረ ነው ያስቀመጠዋል። እየሰማ፣ እየጠየቀ፣ እየተመራመረ፣ ጸሎት እያደረገ ነው አይደለ? ሩኩ እንትን እየሰገደ ነው እያንዳንዱን ሐዲስ ታማኝነቱን ለማረጋገጥ እንደዛ ነው እንትን ያለው አይደል?
አዎ።
መልካም። ስለዚህ ቡሃሪ ሙሐመድ ከሞተ ከ200 ምናምን ዓመት በኋላ የመጣ ሰው ነው።
አዎ።
መልካም።
190
እሺ፣ ከ200 ዓመት አካባቢ የመጣ አካል፣ look፣ ነብይህ ከሞተ ከ200 ምናምን ዓመት በኋላ የመጣ አካል እየዞረ በግመል ነው የሚሄደው። እየዞረ የተለያዩ ሩቅ ሀገራትም ሄዷል። የተለያዩ ቦታ ላይ ሄዷል። ሄዶ okay ሙሐመድ ለምሳሌ ምንድን ነው የሚወደው ይጠይቃቸዋል። አንደኛው ይነግረዋል።
ለእነማን?
ምን ብሎ? ሰዎቹን የሚያገኛቸውና ምክንያቱም ሰሃባዎቹም የሉም፣ ሞተዋል አይደል? ሰሃባዎቹ በእሱ ጊዜ አልነበሩ። በኢማማ ጦርነት ጊዜ እንኳን አልቀዋል። አንድ ሰው ምናምን የቀረበት እንኳን አለ። Anyways, so ሰሃባዎቹ የዛን ዘመን የቆዩ የሉም። I think ትልቅ ዓመት የቆየው ማን ነው? አነስና ማን ነበር? ብቻ 100 ምናምን አካባቢ የቆዩት እነሱ ናቸው። ይህንኛው ደግሞ የመጣው ከ200 ምናምን ዓመት በኋላ ነው። የትኛውም ሰሃባ እዛ ላይ የለም፣ በዛ ዘመን አይኖርም። ስለዚህ እያደረገ ያለው ምንድነው? የሄድና ሰፈር ውስጥ ስለ አንድ ነገር ለምሳሌ የሆነ ሐዲስ ንገረኝ፣ የሆነ ነገር ነብዩ ስላደረገው፣ ለምሳሌ ነብዩ ስላደረገው ወይንም ደግሞ ስለሰጠው ትእዛዝ አንዱ ሙሐመድ እኮ እንደዚህ ብሏል ይለዋል። Okay እንደዚህ ብሏል። አዎ። ማን ነገረ? አበበ። Okay ኢብራሂም ነገረኝ። ለኢብራሂም ማን ነገረው? አህመድ ነገረው። ለአህመድ ማን ነገረው? ኑሪ ነገረው። ለኑሪ ማን ነገረው? ኢብን አባስ ነገረው። እንደዚህ እያለ ይሄ ሁሉ ሰበሰበ። እሺ ከ600 ሐዲስ በላይ ሰበሰበ። እንደዚህ እየጠየቀ ቡሃሪ ራሱ ማን ነው? ማን ነው ቡሃሪ ራሱ? እነኛን ሰዎች ሄዶ የጠየቀው ማን ፍቃድ ሰጥቶት ነው? ደግሞስ እሱ ራሱ ይሄ ትክክለኛ መረጃ ነው ብሎ ለእናንተ እንዲያስተላልፍ እናንተ እሱን ለማመን ምንድን በምን መስፈርት ነው?
ጨርስና።
ቀጥል።
ቆይ ግን ከቡኻሪ ውጭ ሌላ ሐዲስ የዘገበ የለም? የጻፈ ሰው የለም?
በኋላ የሚመጡ ናቸው። ሙስሊምም ሙስሊም ነው ተቀባይ ኢማም ሙስሊም ነው ተቀባይነት ከዛ በኋላ ያላችሁ ከሱ በፊት የነበረውን ሐዲስ ቡሃሪ እንትን ያለውን የትኛው ሐዲስ ለምሳሌ?
ከሱ በፊት የነበሩት ከሱ በፊት የነበሩት ከሱ በፊት የነበሩትን። አራት አኢማዎች ማን ናቸው?
ከሱ በፊት ያለውን እኮ ሐዲሶቹን አምጣልኝ።
ሐንበሊ እነሱስ ምንድን ናቸው እንዴ?
እኮ ሐዲሱን አምጣልኝ። School of thought ኦቹን ተዋቸውን። እሺ፣ ሐዲሶቹ ሐዲስ ካላቸው አምጣልኝ።
No፣ እነሱስ ምንድን ናቸው? እስኪ ንገረኝ።
እንደዚህ ቡሃሪ ከእነሱ የወሰደው በለኝ።
አምጣልኝ ሳይሆን እነሱ ምንድን ናቸው? ንገረኝ፣ መልስልኝ። አራት አኢማዎቹ ከሱ በፊት ነበሩ።
እየነገርኩህ እኮ ነው። School of thought
አንተ ዘው ብለህ ስለ ቡኻሪ ከምታወራ አራት አኢማዎቹስ ስራቸው ምን ነበረ?
እኔ ስለ እነሱ ምን አገባኝ እኔ።
ስለዚህ ሰውዬ ደግሞ አያገባህም ማለት ስለዚህ አያገባህም።
እኔ ስለ ቡሃሪ እኮ ነው። ለምን ትበሳጫለህ? ቆይ አትበሳጭ። እኔ እኮ ቡሃሪ ስለሰበሰበው መጽሐፍ ነው እየጠየቅኩ ያለሁት እንጂ ሌሎች ስለሰበሰቡት
ስለ ቡኻሪ No፣ ስለ ቡኻሪ እሱን ማሻአላህ አላህ ይርሐማቸው ብዙ መጽሐፍ ስላተመ ታወራለህ። ከሱ በፊት የነበሩትንስ
አምጣልኛ። እሺ፣ ቡሃሪ ከነሱ ነው ወይ የወሰደው?
ከነሱ ወስዷላ።
ማስረጃ።
ምን ያደርግልሃል ማስረጃ? ከነሱ ወስደዋል። መክፈት አልችልም።
ምን ያደርግልሃል? ደስ ይላል።
ለምሳሌ ልንገርክ፣ በእናንተ እንዲህ አይነት የገነነ እንትን አዋቂ ስለሌላችሁ ነው።
ቆይ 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 ቆይ፣ እረፍ እረፍ።
አንድ no, no፣ እረፍ እረፍ አትበል።
አይ።
እረፍ እረፍ አትበል።
የገነነ እውቀት please please። Anyways፣ የገነነ እውቀት ስለሌላችሁ ጉዳይ አይደለም። Look፣ በደንብ አስተውሉ። ቡሃሪ እንግዲህ ከ600 I mean ከ600,000 በላይ ሀዲስ በራሱ ነው የሰበሰበው። እነኝን እየሄደ እየዞረ እየጠየቀ ነው የሰበሰበው። እና እየዞረ ከሰበሰበ፣ እየዞረ ከጠየቀ እና ከተመራመረ እንደዚህ ይሄ ሰውዬ በጣም እውነትም በቃ ሰው መሆኑ ቀርቶ ሌላ ፍጡር መሆን አለበት። ሌላ ፍጡር መሆን አለበት። በዚህ መጠን ይህን ያህል ሐዲስ ማንም ሊሰበስብ ስለማይችል ማለት ነው። ይሄ እኛ ስላሌለን ስላሌለኝ አይደለም ወንድማችን፣ እንደዛ አትረዳው። ሰማን?
እሺ፣ አንድ ጥያቄ ልጠይቅህ። መጽሐፍ ቅዱስ በቃል ሸምደድ አለ?
ግዴታ መሸምደድ አይጠበቅብንም። ምክንያቱም ለመሸምደድም ደግሞ ቆይ አዳምጥ። ምን አሳካ ሞኝ ለምን ትሆናለህ? ምክንያቱም በቁርአን ሲመነዘር መጽሐፍ ቅዱስ 30 እጥፍ ቁርአንን ይበልጣል። ቁርአንን በአንድ ዓመት ብሸመድድ መጽሐፍ ቅዱስን ሸምድደህ ለመጨረስ 30 ዓመት ይፈጅብሃል ማለት ነው። ስለዚህ 30 ዓመት ሙሉ ያንን ሲሸመድድ አይኖርም ሰው። ቁርአን መዝሙረ ዳዊት የምታህል ምዕራፍ ስለሆነች ነው እናንተ የምትሸመድዷት፣ ትንሽዬ ስለሆነች ነው። በመጽሐፍ ቅዱስ ግን ቁርአን ቢመነዘር ከ30 እጥፍ ይበልጠዋል። አይገናኝም ማለት ነው መጠኑ። እናንተ ቁርአን የምሸመድዱት 114 ምዕራፍ ነው። በእኛ በቤተክርስቲያናችን አሁን መዝሙረ ዳዊት የሚባል አለ፣ የዳዊት መጽሐፍ ማለት ነው። 150 ምዕራፍ አለው። እሱ ይሸመደዳል። 150ው ምዕራፍ ማለት ነው። ሙሉ እንትኖቹ ይሸምደዱ የሚባል ግን ከ40 እስከ 50 ዓመትም አጨርሰውም እና ከዛ አንጻር ነው። Anyways ክርስቲያን ወደ አንተ አስተላልፌዋለሁ።
Okay, yeah፣ እስኪ ለምሳሌ አንድ ነገር ላሳያችሁ። ቆይ፣ look፣ አሁን ምን አለ መሰላችሁ፣ አሁን እዚህ ጋር ይሄንን ቡሃሪ በቃሉ የያዘ ተብሎ የሚታሰበው አንዱ ሀዲስ ነው። ለምሳሌ ያክል ለምሳሌ ይሄን እዩት፣ በጣም ረጅም ሀዲስ ነው። ይሄንን ቡሃሪ ሰበሰበ፣ አላህ ጭኑን ይገልጣል ምናምን የሚል ነው። እግሩን ይገልጣል፣ ባቱን ይገልጣል፣ ሙስሊሞች ከዛ በኋላ ያገኙታል፣ ይሰግዱለታል፣ አላህ በሌላ ቅርጽ ይመጣል ምናምን የሚል ሀዲስ ቡሃሪ ይህን ሁላ ሀዲስ ሰበሰበ እንትናልና አገኘና ይሄንን በቃሉ ሸመደደ። እንግዲህ በእነዚህ በቃሉ ሲሸመድድ እከሌ ከከሌ ሰማ፣ እከሌ ከከሌ ሰማ የሚለውንም ነገር በዛው ልክ እሱንም እየሸመደደ ነው ማለት ነው የሚመጣው። አሁን ለምሳሌ እዚህ ጋር chain of narration የሚባል አለ፣ ወይም ደግሞ ሰንሰለቱን፣ ይህንንም ሰንሰለቱን ጭምር ነው የሸመደደው። እና ምን ይላል መሰላችሁ? አሁን ያህያ ኢብን ቡከይር narrated to us፣ ያህያ የሚባለው ሰውዬ እንደተረከልን፣ አላይት narrated to us፣ አላይት እንደተረከልን፣ on the authority of ካሊድ ኢብን ያዚድ፣ በካሊድ ኢብን ያዚድ ስልጣን አማካኝነት፣ on the authority of ሳኢድ ኢብን አቢ ሂላል፣ በአቢ ሂላል አማካኝነት፣ on the authority of ዛይድ፣ ዛይድ እንደነገረን፣ on the authority of አታ ኢብን ያሲር፣ አታ ኢብን ያሲር እንደነገረን፣ on the authority of አቡ ሳይድ አልኩድሪ። የሚገርማችሁ በዚች ይሄንን ሀዲስ እንግዲህ በቃል ተሸምድዶ ነብዩ ጋር ማን ነው ቡሃሪ ጋር ለመድረስ ብለው የሚያምኑት ስምንት ሰዎችን ፈጅቷል። ከስምንቱ ውስጥ አንዱ እንኳን ቢያንስ እንደማይሳሳት ማስረጃችሁ ምንድን ነው? አያችሁ፣ እነዚህን ስምንት ሰዎች ስትቆጥሯቸው እከሌ ለከሌ እንደነገረው፣ እከሌ ከከሌ እንደሰማው፣ እከሌ ከዛ በኋላ ከሱ እንደሰማው ይልና ስምንት ሰዎችን ቆጥሮ ሙሐመድ ነቢያችን ይህን ነገር ተናግሯል ብሎ ቡሃሪ፣ ሙሐመድ እስማኤል ማለት ነው፣ ይሄንን ሀዲስ ይሸመድዳል። So ከነዚህ ከስምንት ውስጥ ለምሳሌ አንዱ የውሸቱ እንዳልተናገረ ማስረጃችሁ ምንድን ነው?
ሸመድደው ልብ በል፣ አጽንኦት ስጥበት።
በደቂቃ ውስጥ ነው የሸመደደው። በቀን ይሄን የሚያካክል ሐዲስ እንግዲህ ከ100 ያላነሰ ይሸመድዳል እያሉን ነው። ይሄ አንዱ ነው። በቀን 100 ይሄን ያህል ቁጭ ብሎ አይደለም የሚሸመድደው፣ እንደዚህ እያነበበ ሰውየው ይነግረዋል። ከነገረው በኋላ ሰምቶ ደግሞ በጭንቅላቱ ያዘ ማለት ነው። 100 የሚያክል ይሄንን አንድ ቦታ አይደለም እየሄደ እየዞረ እየጠየቀ።
አሁን ትልቁ
አንድ ቦታ እያነበበ ቢሆን እሺ።
ሸመደደ ነው።
እ?
እንዴት ሸመደደ ነው? መሸምደድ አይችልም።
ደቂቃው የማይመጣውም እንኳን መሸምደድ ተውና አንብበህማ ይኸውልህ እያየኸው አንብበህ ራሱ አትይዘውም። መያዝ ብቻ አይደለም፣ ሰውየው ይሄን ሁሉ ታሪክ ሲነግርህ ብቻ 10 ደቂቃ ይፈጅበታል። 10 ደቂቃ ይፈጅበታል። ሰውየው ይህንን ታሪክ ለአንተ ለመንገር ብቻ እንደዚህ ሆኖ እንደዚህ ተፈጥሮ እንደዚህ ሆኖ እንደዚህ ሆኖ እንዲህ ሆኖ ብሎ ከነገረ፣ ታሪኩን ከጨረሰ በኋላ ደግሞ ለእኔ የነገረኝ ከሌ ይባላል፣ ለከሌ የነገረው ደግሞ ከሌ ይባላል፣ ለእርሱ የነገረው ደግሞ ከሌ ይባላል፣ ለእርሱ የነገረው ደግሞ ሳባው ከሌ የሚባል ነው፣ ሳባው ደግሞ የሰማው ከነብያችን ነው ብሎ ይሄ ሁሉ ሲነግረው ራሱ ለነብይ ገና ለቡሃሪ ሲነግረው ራሱ ከ10 ደቂቃ ላነሰ ይፈጃል። ከዛስ ቡሃሪ ደግሞ አሃ ይህንን ታሪክ ሰማ፣ በጭንቅላቱ ያዘ። ከዛስ ይጓዛል ደግሞ ወደ ሌላኛው ቤት፣ ሌላኛው ሰው ጋር ሄድና ደግሞ ይጠይቃል። ሌላ እንደዚሁ አንድ አዲስ፣ ያኛው ደግሞ እንደዚህ እንደዚህ ተፈጥሮ እንደዚህ ሆኖ እንደዚህ ሆኖ እንደዚህ ሆኖ ብሎ ይነግረዋል። ከዛ እሱኛው ደግሞ ለእኔ የነገረኝ ከሌ ነው፣ ለእሱ ደግሞ የነገረው ከሌ ነው፣ እሱ ደግሞ ከከሌ ነው የሰማው ብሎ ይለዋል። ቡሃሪ ነው ይልና እንደገና ደግሞ ግመሉን ተቀምጦ ወደ ሌላ ቦታ ወደ ሌላ ሀገር ይሄዳል። ደግሞ እዛም ሄዶ ይሰማ። በቀን ውስጥ በትንሹ ከ70 ሐዲስ በላይ ይሄን የሚያካክል ይሸመድዳል እያላችሁን ነው።
እኮ ነው።
ሰውየው አይበላም፣ አይጠጣም፣ አይተኛም።
መሸምደድ ይቻላል። መሸምደድ ይቻላል።
እ?
መሸምደድ ይቻላል።
መሸምደድ አይቻልም አይደለም። እኔ argument የኋላ አይደለም መሸምደድ፣ look፣ አይደለም መሸምደድ፣ ለመስማት እንኳን ደቂቃ አይበቃውም እያልኩ ነው።
በዛን ጊዜ ነበርክ እንደ አንተ? እስኪ አንዴ።
ሙስሊም ነው አይደለ ቡሃሪ? ቆይ ቆይ፣ ማሄር ማሄር፣ ሙስሊም ነው አይደለ ቡሃሪ? ሙስሊም ነው ወይንስ ሙስሊም አይደለም?
አንዴ እችኛዋ ስማት እስኪ።
ሙስሊም ነው አይደለም ቡሃሪ? ከፍ አድርገው እሺ እንስማ።
ስማ።
الشيخ يحيى بن عبد العزيز اليحيى. نعم. المالكي.
ታፍኗል ድምፁ። ለእኔ ነው አይሰማኝም።
አይሰማም።
أنس بن مالك.
አይሰማም።
سباب المسلم فسوق وقتاله كفر.
حديث ابن مسعود رضي الله عنه.
إن الله تابع الوحي على رسول الله صلى الله عليه وسلم، وكان أكثر ما كان الوحي يوم توفي رسول الله صلى الله عليه وسلم. حديث من؟
أنس بن مالك.
إنه قد قشبني ريحها وأحرقني ذكاؤها.
أبي هريرة.
أكمل.
إنه قد قشبني ريحها وأحرقني ذكاؤها فصرف وجهي عن النار، فلا يزال يدعو الله فيقول: هل لك إن أعطيتك ذلك تسألني غيره؟ فيقول: لا وعزتك لا أسألك غيره، فيصرف وجهه عن النار.
كان رسول الله صلى الله عليه وسلم إذا دخل الخلاء قال: اللهم إني أعوذ بك من الخبث والخبائث.
أنس بن مالك. أنس بن مالك.
يتعاقبون فيكم ملائكة بالليل والنهار، من أدرك ركعة من الصلاة فقد أدرك الصلاة.
أبي هريرة.
أو لكلكم ثوبان. أبي هريرة. أي مسجد وضع في الأرض أولا؟
ማሄር ይሰማል?
ማሂር።
من؟
حديث أبي هريرة عند أبي داود. أبي داود عمر.
ማሄር።
في حديث عن علي عن ابن عباس عن ابن عمر عن عبد العزيز بن رفيع.
አይሰማም?
إن حق الشروط أن يوفى بها ما استحللتم به الفروج.
አንዴ mute አድርገው ማሂር።
حديث من؟
عقبة بن عامر.
الذي بعده.
ማሄር።
عائشة اللي بعده أنس.
ማሄር።
الذي بعده ابن عمر الذي بعده.
አዳምጣ አዳምጥ። ይሰማል? አሁን ያመጣል ምንድን ነው እሱ? ከፍ በል ክርስቲያን።
እያንዳንዱን ልንገርክ አንዴ።
አዳምጥ አዳምጥ፣ ቆይ ከፍ በል ክርስቲያን። Okay፣ ያመጣህልንን ገብቶሃል። እኛ ጥያቄያችን ምንድን ነው? አንተ ያመጣህልን ምንድን ነው? ጥያቄና መልስ ሀዲስ ላይ ተጠየቀች። ከዛ ሀዲስን በዛ ጉዳይ ላይ ምላሽ እንትን የሸመደደችውን ተናገረች፣ ወይንም ደግሞ ተራኪዎችን ትጠየቃለች። ከሌ ተርኮታል ትላለች። ከዛ ወዲያ ደግሞ ከጥበት ጋር ከተያዘ ያንን ከጥበት ጋር የተነገረበትን ተናገረች አይደለ?
ቅድምም ብለኝ ነበር፣ የሚሸመድድ የለም ብለኸኝ አልነበረ?
እንኳን እነሱ ተውና እኔ ራሱ
እንኳን ቁርአን አይደለም ልንገርክ፣ ከ6,000 በላይ ሐዲስ እንኳን
Please አዳምጥ፣ አዳምጥ፣ አትጩህ። አሁን እንኳን እነሱን የራሱ የሸመደድኳቸው ብዙ ሀዲሶች አሉ። የኔ argument ኤ ከነ ሀዲስ በጭንቅላት ሰው አንድም የሚያውቅ የለም ሳይሆን argument ኤ በቀን ውስጥ ያን ያህል ሀዲስ አይሸመደድም። የዛን ሀዲስ 600 ሀዲስ ከ600,000፣ 6,000 አይደለም ያልነህ ማይር፣ ተምታቶብህ ከሆነ ከ600,000 በላይ ሀዲስ ነው ቡሃሪ የሰበሰበው ነው ያልነህ እንጂ ከነ ሀዲስ የሸመደደ የለም፣ ወይንም ደግሞ ከነ ሀዲስን በጭንቅላቱ ያፈዘ የያዘ ምንም የለም። ሙሉ ያፈዘ actually እስከነ እንትኑ የለም። ነገር ግን ከነ ደግሞ ሀዲስን የሸመደደ የለምን ብለን argue አላደረግንም። እንኳን እናንተን የራሱ የሸመደድኳቸው ብዙ ሀዲሶች ስላሉ በቃሌ ማለት ነው። በአረብኛ ባይሆንም በሚገባኝ ሸምድጃቸዋለሁ። እስከነ ቁጥራቸው እስከነ ሀዲስ number ኣቸው ሸምድጃዋለሁኝ። ያ ማለት ግን እኔ በደቂቃ ውስጥ look በቀን ውስጥ 100 ምናምን ሀዲስ ሸመድዳለሁ ማለት አይደለም። እስከነ chain of narration ኑ plus ብሸመድድ እንኳን ልብ በል ሀሚር፣ argument ኣችንን አያፈርሰውም። በቀን ውስጥ look በቀን ውስጥ ነው እያልኩ ያለሁት፣ 50 ሀዲስ ብሸመድድ እንኳን እስከነ ተራኪዎቹ ጭምር ከከሌ ከሌ ሰማ፣ ከከሌ ከሌ ሰማ፣ ከከሌ ከሌ ሰማ የሚለውንም ጭምር በቀን ውስጥ 50 ሀዲስ ብሸመድድ እንኳን አስተውል ማሂር፣ የቡሃሪን argument ኣችንን አያፈርሰውም። ለምን በለኝ፣ እኔ የምሸመድደው ቁጭ ብዬ አጥንቼ ነው የተጻፈን። ቡሃሪ ግን ቁጭ ብሎ አጥንቶ ሳይሆን እየዞረ እየጠየቀ ነው። ገና እየዞረ ገና ጠይቆ ነው። ዞሮ የሚጠይቅ ከሆነ ደግሞ ገና እነሱ ሊነግሩት ይገባል። ገና ሄዶ ይጠይቃቸዋል። ገና እነሱ ይነግሩታል። ስለዚህ argument ኡ ከኛ እንትን ጋር አይገናኝም ማለት ነው። እሱ ላይ ይከፋበታል። ሄዶ ለመጠየቅ ሰዓት ስለማይበቃ ማለት ነው። እንቅስቃሴ ማድረግ ስላለበት። ማሂር point ኡን አግኝተዋል።
በስንት
ይቅርታ፣ አንዴ ልግባ፣ አንዴ ደቂቃ፣ አንድ ጥያቄ
በስንት ዓመት ነው ያፈዘው?
ቆይ፣ አንዴ፣ አንዴ። ምን አልከኝ?
ቡኻሪ በስንት ዓመት ነው ያፈዘው? እነዚህ ሀዲሶችን ለመሰብሰብ ስንት ዓመት ፈጀበት?
ወደ 24 ዓመት አካባቢ ነው።
እሺ፣ 16 እና 24 እዛ አካባቢ ነው። እና
16 ዓመት እ?
በዚሁ መካከል ማፈስ አይችልም።
ቆይ ችግር የለውም። 16 ዓመት አለ። 16 ዓመት እንትን በዛ ውስጥ የያዘበት አለ። 24 ዓመት or maximum ብንሄድ 4 ዓመት ይመጣል። Maximum even ለጥጠ ነው ብንሰጠውም ራሱ 30 ዓመት ብንሰጠው ራሱ በ30 ዓመቱ ነው ያፈዘው የሚለውንም ብንሰጠው ደግሞ አሁንም አይመጣውም። Still ወደ ታች ብናወርደው 9 ዓመት የሚመጣበት አለ። ከ9 ዓመት እስከ 16 ዓመት እሱን no ዘጠኝን እንተወና minimum ኡ 16 ዓመት ፈጀበት፣ average ደግሞ 24 ዓመት ፈጀበት፣ maximum 30 ዓመት መጣ ቢል በሶስቱም ሰርቼዋለሁኝ ማሄር፣ በሶስቱም ሰርቼው አይመጣውም። በሶስቱም ነው ያልኩህ። እንደው maximum እድሜ ልኩን ሸምድዶታል። ስለዚህ በዚህ እድሜ ልኩን ነው ያፈዘው ብዬ ተስማምቼ በ30 ዓመት እንኳን ብሰራው አይመጣውም። እንኳን በ16 ዓመት በ24 ዓመትም አይመጣውም። እ?
በምንድን ነው የሰራው?
ማሂር አንዴ
አንድ አንድ ሐዲስ እየለቀመ ነው እንትን የጻፋቸው።
ማሄር አንዴ ላግዝህ፣ አንዴ ደቂቃ ብቻ።
እሺ አውራ።
ቆይ አንዴ፣ መጀመሪያ ነገር ቡሃሪ ከ7563 በላይ ሐዲስ የለውም። አሁን ኦንላይን ገብተህ ሰሒህ ቡኻሪ ብለህ ገባና 8000 የሚል ቁጥር ልታሳይ አትችልም። 7563 ናቸው።
ማነው ስምህ?
ቆይ ከዛ በላይ 600,000 ማለት ይኸውልህ 600,000 አጠቃላይ ሰሒህ ሐዲሶች ናቸው።
ስምህ ማነው? ቆይ
አሁን ጎግል ማንም ሰው ጎግል ገብቶ
ቆይ ስምህን ንገረን። Please፣ ቆይ አትጩ አትጩ። እየተደማመጥን እንድንቀጥል ስምህን ንገረን ቅድሚያ። ስምህን ማን ልበል? Mute ነህ። Mute ን አንሳና ስምህን ንገረን። አውርቶ ለመውጣት አትሩጡ። ለመረዳዳት ለማስረዳት ብቻ ግባ። ማነው ስምህ? ሀስ እያልኩ ቀጥል። Mute ነህ maybe እያወራ ከሆነ።
ቀጥል፣ አዎ ቀጥል።
ያ ሀሰን ተረጋጋና ቡሃሪ የሰበሰበው ሀዲስ ስንት ነው?
7563 ናቸው።
ይሄንን ብቻ ሙሉ ለሙሉ የሰበሰበው በህይወት ዘመኑ ይሄን ብቻ ነው።
ይሄ ነው ሰሒህ ሐዲስ። በቃ ሰሒህ ቡኻሪ የሚባል 7000፣ ያው አሁን ሰሒህ ቡኻሪ ብለህ ኦንላይን ብትገባ 7500፣ even በ book 97 book ኦች አሉት። በ97 book የተቀመጡት አንድ በአንድ ይነግርሃል። 7563 ናቸው። 600,000 ማለት አጠቃላይ ሰሒህ ሐዲሶች ናቸው። ከዚህ ውስጥ የቡኻሪ 7600 563 ናቸው። ግባና ሰሒህ ቡኻሪ ብለህ ግባ መጀመሪያ ይኸው ስንት ቁርአን ስንት ሐዲስ እንደሚያሳይ።
ችግር የለውም። ሀሰን ሀሰን ታፍራለህ። ራስህ search ካደረግከው ስለምታፍር ተረጋጋና
ይኸው እያየሁት እኮ ነው። ኦንላይን ግባና ሰሒህ ቡኻሪ ብለህ ግባ። ማንም ሰው አሁን ሰሒህ ቡኻሪ ብሎ ይግባና ስንት እንደሚያገኝ 7500 ከዚህ በላይ አንድ አንድ ሐዲስ አሳየኝ።
Please አዳምጥ። እኔ ልቀንስልህ።
8000 ቡኻሪ የሚል አሳየኝ። አንድ።
8000 አልወጣኝም። ልቀንስልህ እንደው አይ
600,000 እኮ እያልክ ነው። ሰሒህ ቡኻሪ 7563 ናቸው።
አዳምጥ።
ከዚህ በላይ የለውም።
ለምን አታዳምጥም? አዳምጥ። ይኸውልህ ራሱ ክርስቲያን ትከፍትለታለህ፣ እሱ ሚልህን search ታደርግለታለህ። ከዛ በኋላ አንተ ራስህ ስለምታፍርበት ማለት ነው። ተረጋጋና ይኸውልህ
ለምን አፍራለሁ? ይኸው እያየሁት አይደለ? ጎግል ገብቼ እኮ ከፍቼ እያነበብኩልህ ያለው። ጎግል ላይ ግባና
አንተ የምትለውን ልንገርህ።
ጎግል ላይ ግባና ከ600,000 የሰሒህ ቡኻሪ የተመዘገቡትን 7563 ናቸው እያለ ነው። ማንም ሰው አሁን ጎግል ገብቶ ይችላል።
ለምን አታዳምጠኝም?
Plus ቡኻሪ ብለህ ግባ።
እኔን Please፣ ለምን አታዳምጠኝም?
ግባና የምታገኛቸው ይሄን ብቻ ነው።
አንተ እኮ ክርስቲያን ክፈትለት፣ ክርስቲያን ክፈትለት።
ከዚህ በላይ አታገኝም። ይኸው ዝም ብለህ ማጭበርበሩን ተወው።
ይኸውልህ አሁን እኮ በስሜት
ምን ልክፈትለት ሀሰን?
ቆይ ክርስቲያን እሱ እንዳለ ትጽፍለትና እሱ ያለውን ካመጣለት እናያለን። ቆይ ችግር የለውም። Anyways ሐሰን አዳምጥ፣ አዳምጥ፣ አዳምጥ ላስረዳ።
ክፈተው።
ይኸውልህ ቡሃሪ የሰበሰበው ከ600,000 በላይ ሀዲስ ነው። ከ600 ሺህ በላይ ሀዲስ ውስጥ ግን አዳምጥ፣ ከ600,000 በላይ ሀዲስ ከሰበሰበ በኋላ ሁለት አንተ ያልከው 7500 ምናምን አካባቢ ነው። ነገር ግን 7275 ሀዲሱን መዝግቧቸዋል። ስንት አልኩህ ሐሰን?
አዎ።
7000
እንትኑ ግባ በቀላሉ ይኸውልህ፣ ሰሒህ ቡኻሪ ብለህ ግባና ባጭሩ እኮ ነው ሐዲሶቹ ዝም ብለህ ሰሒህ ቡኻሪ ፈልጋቸው።
አዳምጥ። አዳምጥ።
አንድ book ላይ የምታይ በ97 book 7563 ብቻ ነው የምታገኘው።
ሐሰን አዳምጥ። ሐሰን አዳምጥ።
በቃ ይሄ ናቸው ቡኻሪ ተብለው የሚታወቁት።
ለምን አታዳምጥ?
በቃ ይሄ ነው ቡኻሪ፣ ሌላ አታገኝም። 6000 ብለህ የቡኻሪ ቁጥር አታገኝም። I mean 7800 ብለህ
ሐዲሱን ቆይ ለምን እኔም
በቃ እነዚህ ናቸው፣ ሌላ የለውም። አጠቃላይ ከ600,000 ከተሰበሰቡ ሐዲሶች ነው የሚለው። አጠቃላይ ከተሰበሰቡ 600 ሐዲሶች 600,000 ሐዲሶች ሰሒህ ቡኻሪ የተመዘገቡት የእሱን የቡኻሪ 7563 ናቸው።
የማዳመጥ ችሎታ የለም።
ከዚህ በላይ የለም።
እየተጋጨብህ እንደሆነ አታውቅም። እሺ 600 ሺዎችን ማን የሰበሰባቸው? እኔ በቀላል መንገድ አለ አለ
አጠቃላይ የተሰበሰቡ ናቸው። አጠቃላይ እሱ አይደለም የሰበሰባቸው፣ የእሱን የእሱን ሰሒህ የተመዘገቡት ልንገርህ፣ እያንዳንዱ እኮ የየራሳቸው ሐዲስ አላቸው።
እኮ ማን የሰበሰበው?
ገብቶሃል አይደል? ስለዚህ ያልተመዘገበ በቡኻሪ ያልተመዘገበ በቡኻሪ የተመዘገበ ልትል አትችልም።
ወይኔ ሐሰን ሐሰን
በቡኻሪ የተመዘገቡትን 7000 ብቻ ናቸው።
ለምን
7563 ናቸው። ለማደናገር ትችላለህ፣ ግን ማንም ሰው ጎግል ገብቶ ማየት ይችላል።
ኧረ ተስማ
ሰሒህ ቡኻሪ ብለህ ግባና እያቸው፣ 7563 ብቻ ታገኛለህ።
ለምን አታዳምጥም? ለምን አታዳምጥም? ብታዳምጥ አይሻልም? ማንኛውም ሰው እኮ ያለው ቡሃሪ ምን ያህል ሐዲስ compile አደረገ ሰበሰበ ብሎ search ማድረግና በደቂቃ ውስጥ ሊያየው ይችላል። እኔ እኮ ላስረዳህ እየሞከርኩ ነበር ስላልተረዳኸው። ይኸውልህ መሰብሰብና መለየት ይለያያሉ። Look፣ የሰበሰባቸው ከ600,000 በላይ ሐዲስ ነው የሰበሰበው። ነገር ግን ስለበዙበት፣ look፣ ስለበዙ ቀንሷቸው ምን አድርጓቸዋል?
7275፣ ልብ በል፣ 7275ቱን ምን አድርጓቸዋል? አስተላልፏቸዋል። ሰሂህም ናቸው። ሌሎቹ እነኛ የተዋቸው 500 ሺህ ምናምኖቹ፣ 597 ሺህ ምናምን አካባቢዎች የተዋቸው ዳኢፍ ሆነው አይደለም። ነገር ግን ስለበዛ ቆርጬ ትቻቸዋለሁ አለ። እነኝን ግን ምን አደረጋቸው? 7275ቱን ተጠቀሟቸዋል።
እስቲ ታሳኛ የት ነው ያሉት? 500 ሺዎቹ የት ነው ያሉት? ከየት ነው ያገኛቸው?
ተቆረጡ እያልኩ እኮ ነው። ተቆረጡ።
ተቆረጠ አይደለም። አጠቃላይ የተሰበሰበ ነው 600 ሐዲስ፣ አጠቃላይ 600 ሺህ ሁሉም ሙሐዲሶች የሰበሰቧቸው የእሱ input ከዚህ ውስጥ 7000 ነው።
እኔ በቀላሉ
ሐዲሱ ታገኘዋለህ።
ቆይ፣ በቀላሉ አሁን አለ humiliate ላድርግህ፣ ላሸማቅቅህ አልፈለግኩም ነበረ። እዚህ 1000 ሰው ፊት አሁን እንዴት እንደማዋርድ ላሳየህ፣ ውሸታም እንደሆንክ አሁን ላሳየህ። 600,000 ሌሎችም የሰበሰቧቸው ናቸው። Overall የተሰበሰበ ነው ብለሃል። ማስረጃውን ክፈት። ቡሃሪ የሰበሰበው ብቻ እንደሆነ እኔ ያሳያለሁ። አንተ ግን ሌሎች ሰዎች የሰበሰቧቸው ናቸው 600,000 ስላልክ አሳይ። Claim አንተ ቀድመህ ስላቀረብክ አሳይ። እየዋሸ ስለሆነ ማለት ነው።
የትኛው?
አሳይ።
ሐዲሱ ክፈተው።
600,000።
ልንገርህ፣ ሐዲሱ የቡኻሪ ሐዲስ ክፈት። የቡኻሪ ሐዲስ ክፈተውና 7000 ብቻ ነው፣ 7663 ብቻ ነው የሚያሳየህ።
ክፈትለት።
ከዛ ውጭ ሐዲስ የለውም።
Please አትጩ፣ አትጩ እባክህ።
አትጩ፣ የለውም። ከየት ታመጣለህ? ሐዲስ የቡኻሪ ሐዲስ ከ7500 በላይ የለውም። ከየት ታመጣለህ?
አላቅም ነው የማንገደለው። በእናትህ ነገ ታፍርበታለህ።
አምጣ እስቲ፣ አምጣ እስቲ። 600,000 የምትላቸው እስቲ አንድ ሐዲስ 10,000 ተብሎ የተቆጠረ አምጣ እስቲ ወንድ።
አዳምጥ፣ ማምጣት ማስችል ከሆነ ይኸውልህ 600 ሺዎቹ ሌሎች የሰበሰቧቸው ናቸው ስላልከን 600 ሺዎቹ ሌሎች የሰበሰቧቸው እንደሆነ እኔ ሻዳ ዝላለሁ። ወለ 600 ሺዎች ሌሎች ሰዎች የሰበሰቧቸው ነው የሚል ማስረጃ ማምጣት የምችል ከሆነ እኔ ሻዳ ዝላለሁ።
አጠቃላይ የተሰበሰበ ነው። 600 ሺህ አጠቃላይ የተሰበሰበ እንጂ ቡኻሪ የሰበሰበው አይደለም። ከ600,000 ሐዲስ አጠቃላይ ካሉ ግን የእሱን input 7563 ብቻ ነው።
ክርስቲያን
ሐዲሱ ግባ፣ ቡኻሪ ብለህ ሐዲስ ግባና በቃ እነዚህ ብቻ ናቸው አንድ በዓል የምታገኛቸው። ከዚህ በላይ ከየት ታገኛለህ?
ይኸውልህ ሐሰን፣ አንተ የምትለውን ይኸውልህ ደጋግሜ አንብቤዋለሁኝ። አንተ የምትለው 7563ቱን ነው። 7563ቱን እኔ ቀንሼ እኮ እንደውም ስንት አልኩህ? 7250፣ I mean 7275 አልኩህ አይደለ? ለምን ቀነሰ ብለህ እንኳን አልጠየከኝም።
መቀነስ አያስፈልግም።
7000 አዳምጥ፣ አዳምጥ፣ ቆይ አዳምጥ።
በቃ ሐዲሱ ቁርአን ላይ የተቀመጡ በቂ።
አንተ የጠቀስከው እሱ ምንድን ነው? እሱ ድግግሞሹኑ ጭምር ነው የጠቀስከው። እኔ ድግግሞሹን 200 ምናምን 300 ምናምን ነው። ክርስቲያን አርመኝ። ድግግሞሽ 300 አካባቢ ነው።
ድግግሞሽ የለውም ሐዲስ።
200 እባክህ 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 ሳታውቅ አታውራ፣ ሳታውቅ አታውራ፣ አትቸኩል። ጠልፎ ይጥልሃል። አለመረጃ ደጋግመህ እንትን ማለት አትቸኩል፣ አትግባ። ለዛ ነው የቀነስኩልህ። አንተ 7563 ናቸው ስትለኝ ከሱም አወረድኩልህና እንደውም 7275ቶቹ authentic የሆኑ ወይንም ዘጠኝ volume ብላችሁ የምትቀበሉት ቡሃሪ volume 1፣ ቡሃሪ volume 2፣ 3፣ 4 እስከ 9 ድረስ ነው ያሉት ኪታቦቹ። ቡሃሪ ግን የጻፈው እነኚህ ብቻ አይደሉም። አልአዳብ አልሙፈረድ ለምሳሌ የቡሃሪ መጽሐፍ ነው፣ ግን በቡሃሪ ውስጥ የሚካተት አይደለም። ሌሎች መጽሐፍቶችም አሉት። ስለዚህ ተረጋጋ እና አሁን 600,000 የተባለው ይኸውልህ አዳምጥ፣ የምትረዳ ከሆነ ወይንም ደግሞ ነገ ሂድና ጠይቅ ኡስታዞችህን። ቡሃሪ የሰበሰበው ከ600 ሺህ በላይ ሀዲስ ነው። ከ600 ሺህ በላይ ሀዲስ ከሰበሰበ በኋላ ግን ምን አደረጋቸው? ሌሎቹን ቆረጣቸውና 7563ቱን ተቀበላቸው። ከዛ ውስጥ ደግሞ 200 ምናምኖቹ ድግግሞች ናቸው። 7275ቱን አስተላለፋቸው ማለት ነው። እነኛን አልሰበሰባቸው ማለት ሳይሆን ሰብስቧቸዋል፣ ግን ያስተላለፈው 7275ቱን ነው። አሁን ግልጽ ሆነልህ?
ግልጽ ሊሆን እኮ አይችልም። አንደኛ አይነ ስውር ነው አልክ። በልጅነቱ አይነ ስውር ነበረ። ከዛ በኋላ አይን በርቶለታል። የዋሻሃቸው ልንገርህ። ሁለተኛ እሱ የጻፋቸው ሐዲሱ ሐዲስ ሰሒህ ብለህ ስትገባ ሁሉም ታገኛቸዋለህ። እየተቆረጠ ነገር የለውም። አንተ ጎግል ላይ የምታየው 7275 ነው፣ ጎግል ላይ ነው። ሐዲሱ ራሱ ስትገባ እያንዳንዱ አለ። እያንዳንዷን ሐዲስ 7000
ክርስቲያን ቀጥል። በቃ አትጩ፣ በቃ አትጩ፣ አትጩ።
ክርስቲያን ቀጥል፣ መረጃውን አውጣው። አንድ መረጃ አሳየውና ልሳኑን ዝጋው።
Okay, I think ወይ ማለት አታውቀውም፣ ዋሽተሃል ወንድማችን። አንድ ነገር ላሳይ፣ አያውቀውም ይመስለኛል እና
ኪታቡን ተወው፣ ኪታቡን ተወው ክርስቲያን ለጊዜው ተወው። እሱ አንድ ፈተዋ ብቻ አሳየው፣ አንድ ፈተዋ ብቻ አሳየው።
Okay እሺ፣ okay አንድ ጊዜ
አንዳንዴ ሳታውቁ ድርቅ አትበሉ፣ እውቀት ይቀድማል እና አታውቁም ከማለታችሁ በፊት እውቀት ይቀድማል። እና ማሄር ተመልሰ ግባ። ለምን እንደወጣ አልገባኝም። ና ግባ፣ ና ከስር አለህ ግባ። በቃኝ እስክትል ማስረጃ እኛ እናስታቅፋለን ከፈለክ። ያለ እውቀት አይደለም የምናወራው፣ ያላነበብነውን አይደለም የምናወራው። Invite እየላኩልህ ነው። ና ግባ፣ ና ግባ። ማሄር፣ ማሄር ነው አይደለ ሲያወራ ነው የነበረው።
ሀስ የሚል ይመስለኛል። ሀሰን ነው።
Sorry, sorry, sorry፣ ሀሰን ነው እንዴ? Sorry, sorry፣ ማሄር፣ ማሄርንም እያየው ስለነበረ ነው ይቅርታ። Okay ቀጥል። ጥያቄውን እንትን በለውና አንብበው እንትኑ። ሀሰን ና ግባ፣ ሀሰን ና ግባ።
Yeah, ምንድነው ቡሃሪ ሳሂህ እና ዳኢፍ፣ actually ዳኢፍ ያላቸው ሀዲሶች ተጽፈው የሉም። ነገር ግን እነዚህን 7397ቱን ሀዲሳት ማለት ነው እነሱን ብቻ ናቸው ብሎ ከማስተላለፉ በፊት የሰበሰባቸው 600 ሺህ ሀዲሶች ነበሩ። በቃ ይሄንን ነው እየተናገርን ያለ ነው። እሱ 600 ሺህ ሀዲሱን የሰበሰቡት ሌሎች ሰብሳቢዎች ናቸው አለ። ውሸት። አንድ መረጃ አይመጣም። በነገራችን ላይ ይሄ ውሸት ነው ወይም ከእውቀት ማነስ ነው። ከእውቀት ማነስ ነው ብለን ችግር የለውም እንትን እንላለን። ማዳመጥ ትችላለህ። እኛ የምናወራው በመረጃ ነው። መረጃውን ማየት ትችላለህ። ነገር ግን የሰበሰበው ስንት ሀዲስ ነው እሱ? ምን ይላል መሰላችሁ? So this number of 600,000 ሀዲስ is the total of what he collected። አጠቃላይ የሰበሰበው
ከጥያቄው ጀምረው፣ ከጥያቄው ጀምረው።
Okay.
ግልጽ እንዲሆን ጥያቄውን አሳያቸውና how did Imam al-Bukhari collected 600, I mean 6000 hadith in 16 years ነው የሚለው። እንትን በለው።
Yeah, how did Imam al-Bukhari collected 6100 hadith in 60 years? 600 ሺህ ሀዲሳትን ኢማም ቡሃሪ እንዴት በ16 ዓመት ውስጥ መሰብሰብ ቻለ ብለው እያንዳንዱን calculation ሰርተውት በነገራችን ላይ
ጥያቄው ራሱ ሲጀምር ምንድን ነው? 6000 ሀዲስ እንዴት በ16 ዓመት ውስጥ ሊሰበስብ ቻለ ነው ጥያቄው ራሱ። ጅማሬው እንዴት ነው? በዚህ ነው የጀመረው። እንዴት ነው እሱ ይሄን ያህል ሀዲስ የሰበሰበው? ቅድም እኛ ስንል የነበረው ማለት ነው። 600 ሀዲስ፣ I mean sorry፣ 600,000 ሀዲስ ሰብስቧል። So እንዴት ነው በ16 ዓመት ውስጥ ሊሰበስብ የቻለው? ጥያቄ ነው። ቀጥል።
Yeah, so የእነሱ የእሱን የጥያቄዎቹን እንትን ልበለው፣ illustrate ላድርገው ወይስ ራሱ የመለሱት መልስ ላንብብላችሁና ምን ይላል መሰላችሁ? 16 years is the period that he spent compiling his book አሳሂህ። ምንድነው? 16 ዓመት ራሱ ሳሂህ ለማለት የፈጀበት 16 ዓመት ነው ይልና so this number of 600,000፣ 600 ሺህ ሀዲስ is the total of what he collected፣ 600 ሺውን collect አድርጓል፣ ሰብስቧል፣ and acquired from the time when he first began to seek and study hadith until he began to write his book አሳሂህ። ሳሂህ ከማለቱ በፊት እነዚህን ያነበባቸውን ያጠናቸው 600 ሺህ ሀዲሶችን ሰብስቧል። 600 ሺህ ሀዲስ
ሳሂህ ከማለት
Imagine ስንት ሀዲስ ሰብስቧል? 600 ሺህ ሀዲስ ሰብስቦ ከዛ ውስጥ ያስተላለፋቸው 7397 ሀዲሶችን ሙስሊሞች ዛሬ የሚቀበሏቸው ማለት ነው። So አንደኛ እንዴት መሰብሰብ ይችላል ነው። በእነዚያ በ16 ዓመት ውስጥ 600 ሺህ ሀዲሳትን እንዴት መሰብሰብ ይችላል? በአንድ ቀን ቅድም 68 አካባቢ ሀዲስ መሸምደድ አለበት። So ይሄ እንዴት ሊሆን ይችላል ነው የመጀመሪያው ጥያቄ።
ሐሰን ካለህ ና ግባ። በእናትህ አሁን እባክህ ሐሰን ካለህ ና ግባ።
ይሰማል?
ኬቢኪ ይሰማል? አዎ።
እኔ ጥያቄ የሆነብኝ ይህ መጽሐፍ ከየት ነው የመጣችሁት? በራሳችሁ ጽፋችሁ ነው ወይስ?
መጽሐፍ ሳይሆን ራስህ ንገረን፣ ስለ ቡሃሪ ንገረን እስቲ።
እኔ አሁን search ሳርግ እንትን ጎግል ላይ 7000 እንደዛ አካባቢ ነው፣ 7563 ነው ያመጣልኝ።
መልካም። ምን ብለህ ነው search ያደረከው አንተ?
Search
ቡሃሪ ምን ያህል ሐዲስ ሰብስቧል ብለህ ወይንስ ሳሂህ አልቡኻሪ ስንት ሐዲስ አሉት ብለህ ነው? እ? Okay፣ እስቲ ክፈተውና አሳየን እስቲ። ከፍ ላድርግና አሳየን እስቲ፣ አንተ አመጣልን እንየው።
እሺ፣ አንድ ስልክ ነው ያለኝ። እስኪ
አያውቁትም ማለት ነው። ግን እፎይ፣ እኔ ግራ የገባኝ ይሄ እኮ በጣም እንዴት ነው ነገሩ?
አያውቁትም።
Screenshot አድርጌ ላምጣ።
ችግር የለውም፣ በቃ ችግር የለውም። ኬቢኪ አትውረድ፣ አትውረድ። ክርስቲያን search ያድርግልን፣ ንገረው። አንተ ምን ብሎ search ማድረግ እንዳለበት ንገረው። እ?
ላውጣ እስኪ እንትን ላይ አድርጌ በዚሁ ላውጣ።
No፣ ክርስቲያን ይከፍትልሃል። ክርስቲያን ይክፈትልህ። ማውጣት ከቻልክ ጥሩ። Look፣ የጠየቅንህን እንዳዘነጋ፣ ቡሃሪ ምን ያህል ሐዲስ ሰበሰበ ነው ያልናችሁ። ምን ያህል ሐዲስ ሳሂህ ብሎ ለእኛ አስተላለፈልን ብላችሁ እንዳትመጡ። Look፣ ለእናንተ አሁን የደረሳችሁ ወይንም ደግሞ አሁን እዚኛው ቡሃሪ መጽሐፍ ውስጥ፣ ቡሃሪ የሚባሉ ዘጠኝ መጽሐፍቶች ስላሉ volume 1፣ volume 2፣ volume 3 ተብለው እስከ ዘጠኝ አሉ። እነሱ ውስጥ ያሉት ቁጥሩ ስንት ነው ብለን አይደለም የጠየቅናችሁ። ቡሃሪ በሳሂህ አልቡኻሪ ውስጥ ስንት የሐዲስ number አለው ብለን አይደለም የጠየቅናችሁ። 7000 ምናምን ብሎ ቢያመጣላችሁ በሳሂህ አልቡኻሪ መጽሐፍ ውስጥ የሚገኙት የሳሂህ ሐዲሶች ብዛት ነው። እኛ እየጠየቅናችሁ ግን ያለው overall የሰበሰበው፣ ቡሃሪ የሰበሰባቸው በጭንቅላቱ እንትን የሰበሰባቸውን ሐዲሶች ነው እንጂ መጽሐፍ ውስጥ እነዚህ ሳሂህ አልቡኻሪ ተብለው ዘጠኙ መጽሐፍ ውስጥ እነሱ ስንት ሐዲስ ናቸው? 7000 ምናምን ሐዲስ ናቸው። 7275 ናቸው። ድግግሞሽ የሌላቸው ወጥ የሆኑ ራሳቸውን የቻሉ 7275፣ ከድግግሞሹ ሲጨመር 7563 ይሆናል። እኛ ግን እየጠየቅናቸው ያለ ነው እዛ መጽሐፍ ውስጥ ሳሂህ አልቡኻሪ ውስጥ ከሰበሰበው ስንት ሐዲስ ነው የሚል አይደለም። በፈለጋችሁ search አድርጉት። ኪታቦቻችሁን ደግሞ እናሳያችኋለን ተፈለጋችሁ። ለጊዜው ግን ኪታቦቻችሁን አናሳያችሁም። የተሻለ argue ማድረግ የሚመጣ እንደው ይመጣሉ ብዬ አላስብም። ምክንያቱም ያውቁታል። ሁሉም መጽሐፍቶቻችሁ የታመነ ስለሆነ በመጽሐፍቶቻችሁ በትላላቅ እንትኖቻችሁ የታመነ ነው። እናንተ አለማወቃችሁ ትንሽ ቢገርምም ክርስቲያን ገራሚ ነው እውነት ይሄን አለማወቃቸው። ከፍ በለ ወይንም አንተ ከፍ በል እኔም ዝቅ
ኬቢኪን shrink አድርገው ነው የሚያውቁ ነበር የሚመስለኝ ይሄንን በነገራችን ላይ። እና እንዴት ከእነዚህ ሁላ ሀዲሶች ተጣሉ የሚለው ነው እንጂ እኛ ጥያቄ የነበረው ቡሃሪ ስንት ሀዲስ
የተጣለ ሐዲስ የለም። አንድ ክርስቲያን ስማኝ፣ የተጣለ ሐዲስ የለም።
ይሄን የሰበሰበው ማን ነው? ይሄን ሀዲስ የሰበሰበው ማን ነው?
ሐዲስ አይደለም የተሰበሰበው። ወይም ደግሞ አንዴ ላስረዳክ ላስረዳክ።
ስንት ሀዲስ ነው የሰበሰበው? ስንት ሀዲስ ነው የሰበሰበው? መጀመሪያ ቆይ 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 ቆይ፣ አንድ ጊዜ።
ላስረዳክ አንዴ አንዴ።
ቡሃሪ ስንት ሀዲስ ነው የሰበሰበው?
አንዴ እንዳታቋርጠኝ። አንዴ እንዳታቋርጠኝ።
ጥያቄን ቃል በቃል መልስልኝ ማሂር።
7500 ምናምን ወይም 7200 ምናምን።
እሱን ሳሂህ ብሎ ከመጽሐፉ በፊት መጀመሪያ የሰበሰባቸው ሀዲስ ቁጥሮች ብዛት ስንት ነበሩ?
7000 እዛው አካባቢ ነው። ወደ 8000 ይጠጋል።
ይህንን 600 ሺውን የሰበሰበው ማን ነው?
እሺ፣ ስለ ልምጣልህ፣ ልመልስልህ።
ማን የሰበሰበው ይሄን?
ልመልስልህ፣ እንዳታቋርጠኝ።
እኮ ቀጥል። ማን የሰበሰበው?
እንዳታቋርጠኝ።
ቀጥል።
ይሄ 600 አሁን ለምሳሌ አንድ ሐዲስ ከማን የመጣች? ከአራት አምስት ሊሆን ይችላል። ከአራት አምስት ሰዎች ሊሆን ይችላል። እነሱን ተደምሮ አጠቃላይ ስንት መጡ? 600,000 እንጂ አጠቃላይ
ስለዚህ ይሄን የሰበሰበው
የተሰበሰበው ነው። ከነማን የሰበሰበው? ከእንትና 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 ተብሎ አይደለ የሄደው? እነሱ ተደምሮ
እያለ ስንት ሀዲስ ሰበሰበ?
600,000 የሆኑ ዘጋቢዎቹ።
600 ዘጋቢዎቹ ናቸው 600,000።
ዘጋቢዎቹ ናቸው፣ ዘጋቢዎቹ ናቸው። ማስረጃ ማስረጃ አምጣ ጎሽ፣ ቶሎ በል ማስረጃ። አያችሁ ሙስሊሞች?
ታምር ነው፣ ታምር ነው፣ ታምር ነው፣ ታምር ነው። ዘጋቢዎቹ
ዘጋቢዎቹ ናቸው።
ነው።
ጠብቀኝ።
This much ነው። አታውቁም እንዴ? የምር አታውቁም?
አይካን ቆይ ቆይ ቆይ፣ 600,000 አይ ቆይ፣ ኧረ በእናትህ
የምር አታውቁም እንዴ?
እመለሳለሁ።
እንቀበለው።
እመለሳለሁ።
ኧረ ማሂር ማሂር፣ ኧረ ናዚ ይሁን 600,000።
600,000 ሐዲስም የለም እንጂ 600,000 ሐዲስ።
600,000፣ ቆይ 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 ቆይ፣ ዘጋቢ ነው አላለንም? 600,000 ዘጋቢያን እንዲህ ነችና እንዲህ ነችና 600,000 ዘጋቢያን በኢየሱስ ስም፣ በኢየሱስ።
አንድ ሐዲስ ስንት ሰው ነው የሚዘግበው?
ኧረ ተው ተው፣ በእናትህ እፈር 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 በቃ።
አንተ ማፈር አለብህ። አንድ ሐዲስ ስንት ሰው ነው የሚዘግበው?
ስማ፣ ቡሃሪ
የማ የማ ተብሎ ነው የሚጠቀሰው? የነማ የነማ ነው የሚባለው? አንድ ሐዲስ የማ የማ ነው የሚባለው?
አሚር አሚር፣ በቃ እስኪ መረጃ ያዝናና። አይ በዚህ መጠን ከሆናችሁማ ይሄ topic ተመቸን፣ ክርስቲያን ፈነጨንበት።
እንፈነጭባችኋለን፣ እውነትም ይፈነጭባችኋል። ይሄን አታውቁም ሙስሊሞች? ኧረ ነቃ በሉ እንዴ!
እኔ ብዬ ነበር እኮ ይህን topic እንጀምረው እንጂ እንሄድበታለን። በቃ መፈንጫ አገኘን። መጽሐፍቶቻቸውን እንዳለ እናስጥላቸዋለን።
አስበዋል።
ዘሆን እናስጥላቸዋለን።
ቡሃሪ የ600,000 ሰው 600,000 ሰው የተናገረውን ያስተላለፈው እያለ ነው ወንድማችን እንግዲህ።
ከሆነ ያ አይ፣ አስባለህ የአንድ እንዴ በ600,000 ሰው በግዛን ሰዓት በመካ የሚኖር ሰው ራሱ 600,000 ሰው ይሆናል።
አስበው።
እና ቡሃሪ እኮ እነኚህ ሁሉ ጠይቋል ማለት ደግሞ አስበው እስቲ በ micro second እኮ እንደ እንትን ነው በቃ እንደ ፌንጣጣ እያለ እኮ ነው በቃ።
ያልኩህን አሁንም አወራው አልገባችሁም።
ኧረ ተው ተው በእናትህ ተደበቅ በቃ መረጃውን አምጣ።
መደበቅ ያለብህ ከአንዴ ስማኝ ስማኝ።
መረጃውን አምጣ። መረጃ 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 ነው የምፈልገው አሁን ወሬ አይደለም። መረጃውን አምጣ። እንደዛ አይሻልም ክርስቲያን?
ያ መረጃ አምጣ። እነዚህ ሰዎቹ ሰብሳቢዎቹ እንትኖቹ መሆናቸውን የተናገርከው ማስረጃ አምጣ መጀመሪያ። By the way, look፣ 600,000 ሀዲስ ሰበሰበ፣ 7,000ውን ብቻ ተቀበሉ ሙስሊሞች። ሌላው የት ሄደ? ወረወሩ፣ garbage ውስጥ ጣላችሁት ማለት ነው። በቃ ባጭሩ እኛ እየተናገርን ያለ ነው ይሄንን ቡሃሪ garbage ውስጥ ጣለው። ይሄን ነው እየተናገርን ያለ ነው። So በመቀጠል እንዴት ነው በዚህ ጊዜ ውስጥ በ16 ዓመት ውስጥ 600,000 ሀዲስ ሰብስቦ ለእናንተ ልክ የሆነው ይሄ ነው፣ ልክ ያልሆነው ደግሞ አልመዘገብኩትም ብሎ ከ7300 1 percent ቷን ብቻ፣ ከ600 ሺህ ማለት ነው፣ 1 percent ቷን ብቻ አስተላልፎ ለእናንተ ያደረሰላችሁ አስበኋል? እፎይ፣ 600,000 ሀዲስ ሰብስቦ 1% እኮ ነው የሚሆነው አይደል? በ percent ሲሰላ።
Yeah፣ እስቲ maybe ChatGPT ላይ ጠይቅ እስቲ፣ check አድርግ እስቲ ኢማም ቡካሪ ስንት ሀዲስ ሰበሰበ በልና ዘመናዊ ስለሆኑ ሰዎቹ maybe ከ ChatGPT ሳይበልጥ አይቀርም። ቡሃሪማ በዚህ ጭንቅላቱ ፊት ለፊት አድርገው ነው፣ ፊት ለፊት አድርገው እኛ እያየ ነው። ስንት ሀዲስ ሰበሰበ በለው። ሀዲስ collect
ሀዲስ did ቡኻሪ
collected.
ተው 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 እፎይ ተው ተው ተው፣ ልክ አይደለም፣ ልክ አይደለም።
ወይኔ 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 አሸብን።
ያው it is reported that፣ yeah አዳምጥ እሺ ወንድማችን፣ it is reported that he gathered around 600,000 ሀዲስ። አስበዋል። 600,000 ሀዲሶችን ሰብስቧል። From this he carefully selected about 7275 ሀዲስ with repetition for inclusion in ሳሂህ። እነዚህን ከዚህ በኋላ እንትን ብሏቸዋል፣ መዝግቧቸዋል። Carefully select ያደረጋቸው፣ በትክክል select ያደረጋቸው ከ600 ውስጥ ስንት ናቸው? 7275። በየትም ብትሄዱ በነገራችን ላይ ይሄንን መረጃ አታጡትም። በየትም።
የእፎይ ነው፣ የእፎይ ነው፣ የእፎይ ነው እሱ። አናምንም አናምንም። ChatGPT የእፎይ ነው፣ የእፎይ ነው እሱ፣ የእፎይ ነው። ለእፎይ ያዳላል።
ለፎ እያዳላል እሱን አናምንም። የቢኪ አሁንም አልመጣልህም። እዚህ እኮ ክርስቲያን ይክፈትልህ የፈለግከውን ቃል ንገረው፣ search ያድርግልህ አልኩህ እኮ። ከማል እንኳን ደህና መጣ።
እንኳን ደህና ቆያችሁ።
መልካም ነቢ ጥያቄያችንን ሰምተዋል።
አይ ስለ ቡኻሪ ሀዲስ ስብሰባ ነው የተወሰነ የሰማሁት።
መልካም ያ ቡኻሪ ማን ነው የሚል ነው።
ምኑ ነው የገረማችሁ? የገረማችሁ ምኑ ነው?
ምንም አልገረመንም። ዋናው የመጀመሪያ topic ኣችን ጥያቄው ይህንኛው ደጋግመን ስለምንገባበት በደንብ audience እንዲያውቀው እናደርገዋለን። እስከዛው ግን ቡሃሪ ማን ነው የሚል ነበረ። ቡሃሪ መቼ እንደተወለደ ታውቃለህ? መቼ እንደመጣ? Check አድርገና ቶሎ።
በቃ ተመለሱ ሙስሊሞች።
እስልምና ላይ ጥያቄ መሆን አይችልም።
እ?
ጥያቄ መሆን አይችልም።
ከማል ምን ነው ጥያቄ መሆን ማይችለው?
ሐራም ነው። እንደዚህ አይነት ነገር አያውቁም።
አንተ ከእስልምና አንጻር ያለህበት no እንደዛ አይደለም፣ ሐራም ምናምን ሳይሆን አንተ ካለህበት ርቀትና እንትን አንጻር ብነግርህ የሚጠቅም ነገር የለውም። ይሄ ግን 600,000 ሀዲስ ምኑ ነው ያስገረማችሁ?
የጠየቁን ብቻ
እንደተሰበሰበ
የጠየቁን ብቻ መልስ። Mute አታድርግ እና ተመለስ። ይህ በዚህማ አንቀጥልማ፣ አስቸጋሪ ነው የሚሆነው። አስር እየወጣ እየገባ የውይይት ሳይሆን እንትን ነው የሚሆነው። ወጣ ገባ እያልክ ከሆነ ኬቢኪ ኬቢኪ ሚስባ ይሰማችኋል?
ከማለት የሄድክ ነው እና በቃ አታውቀውም፣ ችግር የለውም። እኛ እዚሁ አውጥተን እናሳያለን በመረጃ።
ሰላም ሰላም፣ ይፎይ።
እንደና ሚስባ?
አለን። ሰላም ናችሁ?
በሰላም ነው።
እና ያወራችሁት እየሰማው ነበር።
Okay እሺ።
600,000 ሲባል አሁን 600,000 አለ ማለት አይደለም። ገባህ?
Okay።
600,000 ሀዲስ አሁን ሲባል አሁን ለምሳሌ إنما الأعمال بالنيات ይላል። ስራ የሚገኘው በንያ ነው የሚል ሀዲስ አለ። ከዛ እንደሱ አይነት ሌላ ሌላ ቋንቋ፣ ሌላ ሌላ ቋንቋ፣ ሌላ ሌላ ቋንቋ እንደሱ ለማለት የተፈለገበት አይደለም 600,000 ሲባል። ነገር ግን አሁን إنما الأعمال بالنيات የምትለዋ ቃል ራስዋ ሰነድ አለ፣ የሚዘግበው ሰው አለ። እንደዛ እያለ እያለ አንዷን መትኗን ማለት ነው። አሁን ሚሸም መትኗ ቋንቋዋን ከብዙ ሰው ሰነዷን ይዟታል ማለት ነው። ገብቷል ሀሳቤ?
አይ okay፣ even still እንደዛ ብስማማልህ ራሱ ሚስባ፣ እኔ እንደዛ ብስማማልህ ራሱ still አሁንም question የማደርግባቸው ነገሮች ይኖራሉ ባልከው ብሄድ ራሱ ማለት ነው። ምክንያቱም ከተለያዩ ሰዎች ሰነድ አንዷን ሀዲስ በተለያዩ ስናዶች እያልከኝ ነው አይደለ?
አዎ፣ አንዷን ሀዲስ።
Still አሁንም ጥያቄዎችን ከመጠየቅ የሚያግደኝ አይደለም። ይሁንና ግን look፣ ይሁንና በዛ ምስማማህ ራሱ፣ look፣ በዛ ምስማማህ ራሱ ይሁንና ብዬ ማለት ነው አይመጣውም። ምክንያቱም 600 ሀዲስ ሰበሰበ። Okay፣ የተወሰኑት ደግሞ አንተ እንዳልከው ድግግሞሽ አሉት፣ ልስማማልህ።
ድግግሞች ናቸው። አዎ፣ ድግግሞች ናቸው። መሸምደድ አይጠበቅበትም።
እኮ ገባኝ። ብስማማልህም አልኩ እኮ እንደማይመጣው ላሳየ። ስናዶቹ የተለያዩ ናቸው፣ ግን chain ኦቹ የተለያዩ ናቸው።
ሐዲሱ አንድ ቢሆንም chain ኑ ደግሞ የተለያየ ነው። የግዴታ chain ኑን ደግሞ መሸምደድ አለበት። እከሌ ያለኝ እንደዚህ ነው፣ እከሌ ያለኝ ግን እንደዛ ነው ብሎ ደግሞ መሸምደድ ግዴታው ነው፣ chain ኑ ስለሚለያይ። Still አሁንም አየህ ጊዜ ይፈጃል ይህንን ለማድረግ ራሱ። Okay, anyways እንስማማ። አሁንም deal እናድርግ። እኔ ልስማማ፣ ለአንተ ልቅረብህ። ምክንያቱም አንተ ስለምታውቀው 600,000 ምናምን በላይ አካባቢ በመጀመሪያ እንደሰበሰበ ታውቃለህ። ኢብን እንትና ቡሃሪ እኔ ልስማማ።
እኔ ያልኩህ እኮ አሁን አንተ ጊዜ አይበቃው ነው አሁን ችግሩ እንጂ።
No, ጊዜው ላይ አንጣላም። ጊዜው ላይ አይገባውም፣ ይገባዋል። በኋላ ነው የምንመጣበት። በመጀመሪያ
ሐዲሱ እኮ ድግግም እኮ ነው እየተባለ እንደ ሸመደደው እያልክ ነበር እሱ።
እኮ በኋላ እንመጣበታለን። እሱ ነው ሽምደዳው ላይ ብዙ focus አላደረኩም ወለ ማለት ነው። ችግር የለውም። እሱን በኋላ የምንመጣባቸው ሌሎች ጥያቄዎችም ተጨማሪ ስላሉ፣ ስለዚህ አሁን ቡሃሪ በመጀመሪያ ደረጃ ከነቢዩ ከሞተ ከ200 ምናምን ዓመት አካባቢ የነበረ ሰው ነው አይደለ? እያንዳንዱን ሐዲስ ደግሞ ራሳቸውን ሰዎቹን ከነገሩት ሄዶ ነው የጠየቃቸው አይደለ? ታማኝ የሚባለውም ለዛ ነው። Okay፣ እያንዳንዳቸውን ሄዶ ጠይቋቸዋል። Which is ሐዲስ የሚደጋገሙ ቢኖሩም ግን chain ኣቸው የተለያዩ 600,000 ሐዲስ ሰብስቧል። Look፣ ሐዲሱ ድግግሞሽ ያለው ቢኖርም 600,000 chain ያለው፣ የተለያየ chain ያለው ማለት ነው። ከዛ ውስጥ maybe ድግግሞሹ 100,000 ሊሆን ይችላል ወይም 200,000 ሊሆን ይችላል። ግን የተለያየ chain ያለውን የተለያዩ ሰዎችን ጠይቀዋል። መልካም። በስንት ዓመት ውስጥ ነው ይህንን ያደረገው?
ቆይ፣ አሁን እንዴት መሰለ፣ شوف፣ chain ኦቹም ያልካቸው እነዛ ሰነድ የሚባሉትም እነሱም እኮ እሱ ብቻ ምን ማድረግ ነው፣ ተርቲብ ማስገባት ብቻ እኮ ነው። እነሱንም እኮ ሸምድዷቸዋል እኮ፣ ሐዲሱም ተሸመድደዋል። ብቻ ሰነድ ወደ ነቢዩ የደረሰበት ብቻ እሱ ማስተካከል፣ ብዙ መሸምደድ አይጠበቅም። ይሄን ማድረግ ደግሞ 600,000 ማውራት እኔ ሰው የበለጠ ማውራት ብዬ አስባለሁ እኔ።
እርግጠኛ ነህ? ምክንያቱም
እኛ ራሱ ጠዋት እኔ ቲክቶክ ከገባው እስካሁን ድረስ ብዙ ነገር ሰምቻለሁ።
No, ቆይ፣ ቁጭ ብሎ እኮ አይደለም ቡሃሪ የሚሰማው። አስተውል። ቁጭ ብሎ ሰው የሚያዳምጣቸው፣ ቁጭ ብሎ ሰው የሚያዳምጣቸው እየሄደ ነው የሚጠይቃቸው አይደለ? ሰዎቹ ራሱን ሄዶ ቦታቸው የሚጠይቃቸው አይደለ?
አዎ።
ሄዶ የሚጠይቃ ለምሳሌ አላህ ከሌሊቱ አንድ ሶስተኛ ሲቀር ይወርዳል የሚለውን ለምሳሌ አንዱ ይነግረዋል። ከዛ አላህ ከሌሊቱ አንድ ሶስተኛ ሲቀር ወደ ቅርቢቱ ሰማይ ይመጣል። ከዛም ማነው የሚጸልየው ምሕረቴን የሚጠይቅ የምምረው፣ ማነው ይቅርታ የሚጠይቀኝ ይቅር የምለው ምናምን ይላል ብሎ ለቡሃሪ ይነግረዋል። ቡሃሪ ደግሞ ይህንን ያዳምጣል። ካዳመጠ በኋላ ደግሞ look፣ ለአንተ ማን ነገረ ይለዋል። ለእኔ ሚስባ ነገረኝ። ለሚስባ ኬቤኪ ነገረው። ለኬቤኪ ደግሞ ዛራ ነች የነገረችው። ለዛራ ደግሞ ማሄር ነው የነገረው። ለማሄር ደግሞ ነቢያችን የነገረው ብሎ ለቡሃሪ ይነግረዋል። ያ ሰውዬ አይደለ?
አዎ።
ከዛ ቡሃሪ ይህንን ይሸመድድና በዛው ቅጽበት ወደ ሌላ ቤት ደግሞ ወደ ሌላ ቦታ ሌላ ሰውን ደግሞ ሊጠይቅ ይሄዳል አይደለ?
አንድ ሰው ጋር እኮ አንድ ሐዲስ ብቻ አይኖረውም እኮ።
Still እንደዛም ቢሆን አይመጣውም። ይኸውልህ በቀን ውስጥ ከ70 በላይ ሐዲስ ልክ አሁን እንዳልኩ ከ70 በላይ ይጠይቃል ነው የሚለው የሚመጣው። Calculation ኑ ስትሰራው በቀን ውስጥ ከ70 በላይ ይሆናል። 70 እንዴት ነው እንደዚህ ይሄ ሁሉ ሰዎቹን እያንዳንዱ ሸምድደ ሰዎቹ
እኔ ብያለሁ እኮ፣ መሸምደድ እኮ አይጠበቅበትም ብዬ ነበር እኮ። ሐዲሱ ድግግሞች ናቸው።
እስናዱ የተለያየ ነው።
እስናዱም እኮ ቢሆንም እስናዱም ሰዎቹ
ሐዲሱ ተመሳሳይ ሐዲስ እንኳን ያለበት ቢኖር እንኳን እስናዱ ከተለያየ ሄዶ የተለያዩ ሰዎችን ጠይቋል ማለት ነው። የተለያዩ ሰዎችን ለመጠየቅ ደግሞ መንቀሳቀስ አለበት። ምክንያቱም መሄድ አለበት። ሲሄድ ደግሞ ጊዜ ይገላል። ምክንያቱም በቀን ውስጥ እሱ ከ24 ሰዓት በላይ ቡሃሪ የተለየ ሰው አይደለም። ከ24 ሰዓት በላይ ተጨማሪ ሊሰጠው አይችልም። የግዴታ እኔ አንተን ጠየቀህ፣ አንተ ይሄ አሁን የነገርኩህን ሐዲስ ነገርከው። ሌላኛው ሰው ደግሞ ይህንን ሐዲስ ደግሞ ሊነግረው ይችላል። ግን still ይህንን ደግሞ ቢነግረውም እንኳን ልብ በል chain ኑ ይለያያል። ሚስባ ነገረውና ማሂር ሲነግረው እስናዱ ይለያያል።
አሁን በአንድ ነገር እንስማማሽ፣ በአንድ ነገር እንስማማ። እሱ በነበረው እድሜ 600,000 መስማት አይችልም እያልክ ነው?
መልካም። አንደኛ መስማት አይችልም፣ ይችላል ብቻ ሳይሆን ቆይ፣
መስማት እሱ እኮ አንዴ እንትን ካደረገው ከነገርከው መያዝ ብቻ ነው እኮ የሚባለው። ሁለቴ መንገር አይጠበቅበት። ገባ?
ያ እኮ ይሄ አይመጣውም። ለምን መሰለህ? አልበርት አንስታይን እንኳን በዚህ እንትን ጭንቅላቱን ተጠቅሟል 5% የሚባለውም እንኳን አንተ በምትለው ላይ look አይደለም 70 10 መሸምደድ አይቻልም። ምክንያቱም ሄዶ ነው የሚጠይቃቸው። ቁጭ ብሎ እኮ ቢሸመድድ፣ ቁጭ ብሎ መጥተው ቢነግሩ ኖሮ አንተ ያልከው ደቂቃ ይመጣ ነበረ። ሄዶ ቤታቸው ነው የሚጠይቃቸው። በግመል ነው የሚንቀሳቀሰው። የተለያየ ሀገር ነው እየሄደ የሚጠይቀው። የኖረበትንና የሰበሰበበትን እድሜ maybe ሚስባ check አድርገው አንተ በደንብም ስለምታውቅ ለአመቱ ሰበሰበበት የተባለበትን አመት አካፍለው፣ ስታካፍለው 16 ዓመት ውስጥ ተውና እኔ በ30 ዓመት ሰራውለት እጥፍ አድርጌ ማለት ነው። በ30 ዓመት እንኳን ሰርቼው ማለት ነው አይመጣም። በ30 ዓመት ሰርቼ እጥፍ አድርጌ ማለት ነው እድሜ ልኩ ሲሰበስብ ኖረ ብዬ ሰርቼው ማለት ነው። ምግብ ሳይበላ፣ ሽንት ቤት ሳይገባ፣ ሰላት ሳይሰግድ እንደዛ እንኳን ብትሰራው አይመጣውም። ምክንያቱም በቀን አምስት ጊዜ መስገድ አለበት ሙስሊም ከሆነ። እንደገና ደግሞ የሚገርመው part እያንዳንዱ ሀዲስን እውነት ለመሆኑ ለማረጋገጥ ሁለት ሩኩ ወይንም ደግሞ 13 ጊዜ 13 ሩኩ ይሰግዳል ይላል። 13ቱ ሺ ስንት ደቂቃ ይፈጃል? በትንሹ 2 ደቂቃ አይፈጅም? 13 ጊዜ ሩኩ ከወረደ 13 2 ደቂቃ አይፈጅም? እንደ ቆሞ ለመስገድ እንኳን 13 ጊዜ ሩኩን ለመውረድ 2 ደቂቃ ቢፈጅ ብለን ወዲያው ወዲያው ፍጥን ፍጥን ያለ ሰግዶ ቢቆም ተዛ ሀዲሱን ቢሸመድድ ለአንዱ ሀዲስ 13 ጊዜ የሚሰግድ ከሆነ ለ50 ሀዲስ ደግሞ ስንት ደቂቃ ይፈጅበታል? 100 ደቂቃ ይፈጅበታል ማለት ነው። Still አይመጣውም። አሁንም በመስገድ ብቻ ሰዓቱን ይገለዋል። ደግሞ ምግብ መብላት አለ፣ ልብስ መልበስ አለ፣ መታጠብ አለ። እንደገና ደግሞ ሄዶም ሲጠይቅ ጊዜ አለ። እሱ ሁሉ እንስማማለን። የሚስባ ከአንተ ጋር ብዙም ጊዜ ላለመግደል calculation ኑን አንተ ስራውና እናወራበታለን። ደግሞ በሌላ ቀን ላይ ደግሜም ስለመገባበት ወደፊት በደንብ ስለመገባበት
ደግሞ ግባበት፣ እኛም እናጠናዋለን።
Yeah, check አድርገውና ናና በደንብ እናወራበታለን።